አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለሁ ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ አልሐምዱሊላ። ዛሬ ነባና ፊኪ ተጣሉ ማለት ነው። በምን ተጣሉ? እንዴት ተጣሉ? እንግዲህ እናየዋለን። እንግዲህ ስጦታ ይዛ መጣለች እና ፊኪ፣ ይሄ ስጦታ እንግዲህ የማን ነው? እንግዲህ እስኪ ያለውን ነገር እናያለን ማለት ነው። እንደምታዩት እንግዲህ ነባን ከአዳማ ነይ ብላ ጠርታ አምጥታታለች ፊኬ ማለት ነው። ከዛ ካመጣቻት በኋላ በጣም አመሰግናለሁ አክብረሽኝ ስለመጣሽ አለቻተኝ። እሷም ቤተሰቦቿን ሰላም አለች። ከዛ በኋላ እኔ ምን ለምንድን ነው የፈለግሽኝ ስትላት፣ እኔማ የፈለግኩሽ ይሄንን ስጦታ ለአሙ አምጥቼለት ነውና ይሄን ስጦታ ለአሙ ስሰጠው አብረሽኝ እንድትሄጂ አብረሽኝ እንድትኖር ፈልጌ ነው አለቻት ማለት ነው። ከዛ ስትላት እኔ ስለ ስጦታው እኔ ምን ያስፈልጋለኝ? እኔን መጥራት ምን አስፈለገሽ? እኔ የማይሆን እንደሆነ ነገር ፈልጌሽ ነው ያልሽኝ፣ እንዴት እንዲህ ልትይኝ ቻልሽ? ስጦታውን ስጭው፣ እኔ ምንም የሚመለከተኝ ነገር የለም፣ እኔንም የሚወክል ነገር የለም አለቻት ማለት ነው። ከዛ አሞ ደስ ሲለው ስጦታ ሲሰጠው ደስ አይልሽም እንዴ? የአሞ ደስታ ያንቺ ደስታ አይደለም እንዴ? ትላታለች ማለት ነው። ከዛ ስትላት እኔ ደስ ይለኛል ብትሰጪው፣ ግን እኔ መጠራት ምን አስፈለገኝ? እኔን ለምን ጠራሽኝ ነው የምትላት ማለት ነው። ከዛ በቃ ቪዲዮውንም አቁሜ እኔ ለምን ስጦታው ለአሙ ከሆነ እኔ መሰጠት ምን አስፈለገው? ሁለተኛ ደግሞ አሙ ታመመ ብለሽ ከቤቱ ሂደሽ ቡና አፍልተሽ ሙዝ ብርቱካን ወስደሽ ያይተሸዋል። ስለዚህ በስጦታ እዛን ሰዓት እኔ ነይ ሳትሉኝ እንዴት ዛሬ ከዚህ ላይ ስጦታው ላይ ለአሙ ስጦታ ልንሰጥ ነውና ነይ ብለሽ ለምን ጠራሽኝ? የዛን ቀን አብሬያችሁ አልነበርኩም፣ እናንተ ትተዋወቃላችሁ በሆኑም ነገር ግን እንዴት ዛሬ ለአሙ ስጦታ ልንሰጠው ነው ብለሽ ጠራሽኝ? ምን አስበሽ ነው ትላታለች ፊኪን ማለት ነው ነባ። ከዛ እሷ ደግሞ አይ እኔ በቃ አብረነው እንድንሰጠው ፈልጌ ነው እንጂ እኔ ሌላ ነገር ምንም የፈለኩት ነገር የለም። ምን አስቆጣሽ አንቺ? ምንድነው 10 ጊዜ ያችን ሙዝ ሙዝ ታነሻለሽ እሳ አለቻት ማለት ነው። ከዛ ስትላት ነባ ደግሞ እንዴ እኔ እኮ ያንን ነገር ማነሳው ሁለታችሁ ትተዋወቃላችሁ፣ ቤቱንም ታውቂያለሽ፣ ሂደሽም ታሞ አይተሽው ጠይቀሽው መጣሻል። ልክ እንደዚሁ ሂደሽ ቤቱ ቡና እንዳፈላሽና ሙዝ እንደወሰድሽለት ሙዝ ብርቱካን እንደወሰድሽለት ስጦታውንስ ለምን ወስደሽ አትሰጪውም? እኔ ምን የሚመለከተኝ ነገር አለ ብላ በጣም ነባ ተናደደችባት ማለት ነው። በፊኪ በጣም ተናደደችባት። ትመለሳለች ብትላትም ልትመለስ አልቻለችም። ፊኪ በቃ ድርቅ ብላ ምን ችግር አለው እኔ ሄድ አሙን በቃ ስጦታ ስሰጠው አብረሽኝ ብትሆኝ ምን ችግር አለው ነው የምትላት ማለት ነው። ከዛ እሷ ደግሞ በቃ የዛን ቀን ሰዓት የቡናው ጊዜና የብርቱካን የሙዙ ጊዜ ተማክረሽ እንደሄድሽው ተደዋውላችሁ ተነጋግራችሁ እንደሄድሽው የዚህን የስጦታውንስ ለምን ተደዋውለሽ ሂደሽ ሰጠሽው አትመጭም? እኔ መሄድ ምን አስፈለገኝ ነው የምትለውና ነባ በጣም ተናደደችና በቃ ተጨቃጨቁ፣ በጣም ተጨቃጨቁ። ምንድነው አንቺ እንዲህ ያናደደሽ ነገር ምንድነው? እኔ ሂጄ አሙን ሂጄ መጠየቄ እኔ ምን አናደደኝ ምን አናደደሽ ነው የምትላት ማለት ነው። እኔ ምንም የተናደድኩት ነገር የለም ትላታለች ማለት ነው። በጣም ነባ ተናዳለች ማለት ነው። እሷ ደግሞ እንግዲህ ያው ትጠይቃታለች ምን አናደደች ስትላት ቡናን የጠጣነ ብርቱካን ሙዝ ነው የበላን ትላት፣ ሌላስ ምን አደረጋችሁ ትላታለች ነባ ማለት ነው። ለማንኛውም በቃ በጣም ተናደደች እና ሄደች ማለት ነው። ነባ ጥላት ሄደች። ብትጠራት ብትጠራት ነባ ብትላት ነባ ብትላት ነባ ብትላት ነባ ብትላት በቃ አልተመለሰችም። እምቢ ብላት ሄደች ማለት ነው። ከዛ ጓደኞቿ ጋር እያለች ነው የጠራቻት ሻይ ቡና እያሉ ማለት ነው። አንቺ ብቻ ነይ ብላ ነው ይሄን ጥያቄ ጠይቅቻት ማለት ነው። ከዛ ማን መጣ? አሙ መጣ ማለት ነው። ነባ ስትሄድ ስትተናዳበት ስትሄድ እሱ መጣና ምን አድርገሻት ነው ነባ ምንድነው ችግሩ? ትክክል አይደለችም እሳ ምንድነው ሲላት፣ አይ እኔ ምንም አላደረኳትም ይሄ ስጦታ የእሷ ነበረ እና በቃ ይሄ አውቄ ይሄን ስጦታ ለአሙ እንስጠው እባክሽን ብዬ ስላተኝ በቃ እኔ ምን አገባኝ ለአሙ ይሄን ስጦታ እና ታዲያ ለእሷ አትሰጪውም? እኔ ምን ቤት ነኝ? ከአዳማ እንዴት ደውለሽ አንጥተሽ እንደዚህ ታድርጊ? እኔ አንቺን አክብሬ ነው የመጣሁት እንዴት ብላ አለችኝ ይላታል ማለት ሲላት ከዛ ስትለው ከዛ እሱ ደግሞ prank ነው አላልሻትም ወይ መጀመሪያ? ወይንስ ደግሞ ያንን ነገር ከጠየቅሻት በኋላ ለምንድን ነው prank ነው አሁን እንዴት ብዬ ልስጣት ትላለች ማለት ነው ስጦታውን። እንዴ መጀመሪያ ላይ አንቺ አይ ይሄ ስጦታ እኮ ላንቺ ነው እና prank ነው ነባ prank ነው ብለሽ መናገር ለምን አልነገርሻትም ሲላት አይ አልነገርኳትም አልነገርኳትም በቃ ሄደችብኝ እና ነባ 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 እያልኩ ብጠራትም አልተመለሰችልኝም ልሰማኝም አልቻለችም። እና ይሄ ስጦታ የእሷ ነው አሁን እንዴት አድርጌ ነው ይሄን ስጦታ ያንቺ ነው ብዬ የምሰጣት ስትለው እሱ ደግሞ አይ አሁን ነባ ጥሩ ስሜት አይደለችም እና በቃ በኋላ እኔ አናግራታለሁ አሁን እዚህ ላይ እንደገና ተመልሶ ይሄን ስጦታ አንቺ ማለት በጣም ከባድ ነው ምናምን አላት። ወይ መጀመሪያ ላይ prank ነው ባልሻት ወይንም ደግሞ ከዛ ጭቅጭቁ በኋላ ደግሞ ነይ prank እያደረጉሽ ነው ብለሽ መያዝ ነበረብሽ አላት እሱ ማለት ነው። ለማንኛውም እኔ በኋላ እናገራታለሁኝ ያለውን ነገር እንጂ አሁን ነባ በጣም ጥሩ ስሜት አይደለችም ብሎ አላት። እና እንደዚህ እሷ ደግሞ በቃ ጥርጥር ጠርጥር ጠርጥር እናንተም ጠርጥሩ እኔም ልጠርጥር አለች ማለት ነው። እና ፊኬ ደግሞ ጠርጥር ልጠርጥር ሳይሆን መጀመሪያ ነው መጀመሪያ ነባ ብዙ ለምኖሻል ፊኬ ማለት ነው። ብዙ እንትን ብሎሻል። ግን አሁን እንግዲህ ሁለቶች ደግሞ የሆነ ግንኙነት ፈጥረው ከሆነ ከመሀል መግባቱ ጥሩ አይደለም ለፊኬ ማለት ነው። እንግዲህ ከነባ ጋር ምንም ግንኙነት ምንም አቅራቦት ከሌለው ከአንቺ ጋር ቢመለስ ደስ ይላል። ግን ከእሷ ጋር ግንኙነት ካላቸው አቅራቦት መቃረብ ምንም ሁሉም ነገር ካለ ግን በመሀል መግባቱ ጥሩ አይደለም። እንደኔ እንደ እህትነቴ ማለት ነው ፊኪን የምመክራት። ለማንኛውም ያው በዚህ መልኩ ደስ ብሎሽ ስለመጣሽ ፊኪያችን በጣም ደስ ብሎናል ማለት ነው። አሙ ጋም እንደዚህ ታርቃችሁ በሰላም በፍቅር እንደዚህ መምጣታችሁ ደስ ይላለኝ ማለት ነው። እና ሁላችሁም እስከ መጨረሻው እዩልኝ፣ subscribe የደወሏን ምልክት ተጫኑልኝ፣ አዲስ የሆናችሁ ለቤቴ ማለት ነው። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። Bye።